ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ ወመን እስተነ ቢሱነቲሂ ወተበዐ ሁዳህ አማ በዕድ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። እንደምን ሰንብታችኋል? እንደምን ውላችኋል? እንደምን አድራችኋል? በያላችሁበት አላህ ሱብሓነሁ ወተዓላ ኸይር ውስጥ ያቆያችሁ። አላህ ኸይራችሁን ያብዛው። ኢንሻአላህ እንግዲህ እንደተለመደው እየተከታተልነው ያለው ሰሞኑን ደግሞ በርካታ ወራት እየተከታተልነው ወዳለው ደርሳችን አልሙኽተሰር ፊል ዒባዳት ከሚለው ኪታባችን የምንማረውን ደርሳችን የዛሬውን ኢንሻአላህ እንግዲህ ይኸው ደርሰንበታል። Share አድርጎ share ያላደረጋችሁ ወንድሞቻችሁን ይድረስ ኸይሩ بإذن الله عز وجل አጅሩን እኛም የእነሱንም አጅር ለማግኘት እንዲሁም የእነሱን እውቀት ፍለጋ የእነሱን ጊዜያቸውን በደግ ነገር ላይ እንዲያሳልፉ ተባበርናቸው ማለት ነው። የማያውቁትን እንዲያውቁ ተባበርናቸው ማለት ነው። እንዲሁም ሰዎችን ወደ ደግ ነገር ተጣራን ማለት ነው። እናም بإذن الله عز وجل እየተከታተልን share አድርገን ከዛ በኋላ እንከታተላለን፣ ወደ ደርሱ እንመጣለን። እኔም በበኩሌ እንግዲህ አላህ سبحانه وتعالى ጠቃሚውን ከሚናገሩ ያድርገኝ፣ ያላወኩትን ከሚያውቁ እንደገና ደግሞ አላህ سبحانه وتعالى የሚጠቅመውን ከሚናገሩት ባሮቹ ይከትበኝ። እናንተንም ባወቃችሁት የምትጠቀሙ ኸይር ላይ የምታውሉት ሌሎቹን የምትረዱበት አላህ ስብሓነሁ ወተዓላ የኸይር በሮች ከፋቾች ያድርገን። የክፉና የኃጢአት በሮችን ከሚዘጉት አላህ ስብሓነሁ ወተዓላ ይከትበን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ኢንሻአላህ ደርሳችን ይቀጥላል። እንግዲህ ልንጀምር ነው። ማን ነው ጎበዝ ገጽ ስንት ላይ እንደደረስን የሚያስታውስ? ማን ነው ጎበዝ ገጽ ስንት ላይ እንደደረስን የሚያስታውስ? ማን ነው ጎበዝ? ቶሎ ብሎ አላህ ስብሓነሁ ወተዓላ ጀነተል ፊርዶስን ያብስረው። መጀመሪያ የነገረንን አላህ ስብሓነሁ ወተዓላ ጀነተል ፊርዶስን ከሚጎናጸፉት ያደርገው። ገጽ ስንት ነን ወይ ደግሞ የምን ደርስ ነው ዛሬ የምንጀምረው? يا حي يا قيوم يا ذا الجلال والإكرام። الله أكبر الله أكبر። አላህ ስብሓነሁ ወተዓላ ለኸይር የተሰበሰቡ ባሮቹ አድርጎ የከተበን يا حي يا قيوم يا ذا الجلال والإكرام። እናም ኢንሻአላህ ሶፊ ሰኢድ الله أكبر الله أكبر الله أكبر። አላህ ይባርክሽ፣ አላህ ኸይሩን ሁሉ ያብዛልሽ፣ አላህ ከክፉ ይጠብቅሽ፣ አላህ ስብሓነሁ ወተዓላ ሐላሉን ርዝቅ ያስፋልሽ። አላህ ስብሓነሁ ወተዓላ ወደ ኸይር ከሚጣሩ ከክፉ ከሚከላከሉ ምርጥ ባሮቹ አላህ ስብሓነሁ ወተዓላ ይከትብሽ። አላህ ስብሓነሁ ወተዓላ ምን ይላል? ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين ይላል جل في علاه። አላህ ስብሓነሁ ወተዓላ እንግዲህ እነዚህ ምርጥ ባሮች ያወደሳቸው በቁርአን ውስጥ ያ ረቢ እኛንም ከነሱ አድርገን፣ ያ ረቢ ቀን ወደ ደግ ከሚጣሩት ምርጥ ባሮች አድርገን يا حي يا قيوم يا ذا الجلال والإكرام። እሺ እንግዲህ የደረስነው ገጽ 273 ጾምን የሚያበላሹ ነገሮች የሚለው ላይ ነው ያለነው። እናም ይሄ ደርስ እጅግ በጣም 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 አንገብጋቢ ነው። አንደኛ ለሁል ጊዜ ጾማችን፣ ሁለተኛ ደግሞ ረመዳን እየተቃረበ ነው። ብዙ ጊዜ ከሚመጡልን ጥያቄ እባካችሁ አትደውሉብን ያሉ ሰዎች አሉ። አህለን ወሳህለን ወመርሐበን። እሺ ትክክል። እንግዲህ አላህ ስብሓነሁ ወተዓላ ኸይሩን ይግጠመንና ኢንሻአላህ ተስተካክሏል። አሁን አልተቋረጠም፣ ተመልሰናል። የሚደውሉ ሰዎች አሉ። አትደውሉ በሉልን እባካችሁ አትደውሉ። የምንሰራበትን ሰዎች እየደወሉ ያስቸግሩናል። ኢንሻአላህ ወደፊት እንዳልነው ኢንሻአላህ ለ live ብቻ የምንጠቀምበትን አላህ ይረዝቀናል بإذن الله عز وجل። እሺ እንግዲህ ጾምን የሚያበላሹ ነገሮች፣ ድምፁ ጥራት እንዳለው አልጠራጠርም። ኢንሻአላህ ድምፁ ጥራት አለው ኢንሻአላህ። ኢንሻአላህ ድምፅ እንዴት ነው? ቶሎ በሉ እንዳንቆይ፣ ወደ ደርሱ በቀጥታ መግባት ፈልጋለሁ። እሺ በጣም ጥሩ። ዑመር ሸምሱን dhaga'ama jedhaa jira, galatoon hayyee በጣም ጥሩ። እሺ ቢስሚላህ الرحمن الرحيم አልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ። ጾምን የሚያበላሹ ነገሮች ሙስሊም ሊያውቃቸው ሊርቃቸውና ከነሱ ሊጠነቀቅ ዋጅብ የሚሆኑበት ጾምን የሚያበላሹ ነገሮች አሉ። ጾምን ያስፈጥራሉ ያበላሻሉም። እንግዲህ ከዚህ በፊት እንደተወያየነው አንድ ሙእሚን ወደ አንድ ዒባዳ ወደ አንድ አምልኮ ድርጊት ከመግባቱ በፊት አሕካሞቹን ጠንቅቆ ማወቅ ግድ ይለዋል። ለዚህ ነው ከነዚህ አሁን ከምንጠቅሳቸው አሕካሞች መካከል ጾምን ከሚያስፈጥሩ ነገሮች መካከል አንዳንድ ዑለማዎች በጃህል ምክንያት ባለማወቅ ምክንያት ብታደርገው ትቀጣለህ እስከ ማለት ደርሰዋል። ይሄ ኺላፍ ያለው ነገር ነው ጠብዓን በዑለማዎች መካከል። ስለዚህ ጠንቅቀን ማወቅ አለብን፣ ልንማረው ይገባል። ስለዚህ እና ወንድሞቼ እኛ ለራሳችን ብቻ ማወቅ ሳይሆን ለሌሎቹ ማሳወቅ አለብን። ለዚህ ነው share እያደረግን ለሌሎቹ እንዲደርስ እናድርግ የምንልበት ምክንያት ነው። ስለዚህ አንድ ሰው ወደ አንድ ዒባዳ ከመግባቱ በፊት ያንን ዒባዳ ሸርጦቹ ምን እንደሆኑ፣ ቅድመ መስፈርቶቹ፣ አርካኖቹ ምን እንደሆኑ፣ ዋጅቦቹ ምን እንደሆኑ፣ እሱን ያንን ዒባዳ የሚያጎድፉ ወይ ደግሞ የሚያበላሹ ነገሮች ምን ምን እንደሆኑ ጠንቅቆ ማወቅ አለበት። እንደዛ ካደረገ ዒባዳው እጅግ በተሟላ መልኩ ለመፈጸም ይረዳዋል ማለት ነው። እናም ለምሳሌ እንበል አንድ ሰው ወደ ዑምራ መሄድ ይፈልጋል፣ ዑምራ ለማድረግ ይፈልጋል። ዑምራ ማድረግ የማይፈልግ የለም። ሁላችንም ቀልባችን እዛ ተንጠልጥሎ ነው ያለው። ዛሬ አድርገህ ነገ መመለስ ትመኛለህ፣ ትመኛለሽ። ስለዚህ ያንን ዑምራ የማደርግበትን ሁኔታ አህካሞቹን ጠንቅቄ ማወቅ አለብኝ። ይሄ ነው ከአንድ ሙስሊም ማሟላት የሚገባኝ ነገር። ዝም ብዬ ከቤቴ ወጥቼ ኢሕራም ብቻ ለብሼ መካ ደርሼ መመለስ አይደለም። ምንድነው የምከለከለው? ምንድነው የሚፈቀድልኝ? የት የት ቦታ ላይ ግዴታ መገኘት አለብኝ? የት የት ቦታ ላይ ምን አይነት ኢባዳዎችን ግዴታ መፈጸም አለብኝ የሚለውን ማወቅ አለብኝ። አንዳንዱ ይኸውላችሁ ይሄ ነው ሰበቡ። አንዳንዱ ገና ከቤቱ ሲወጣ ኢሕራም ልብስ ለብሶ ይወጣል። ግዴታ አይደለም፣ የሚለበስበት ቦታ አለ። አንዳንዱ ትከሻውን በተለይ ወንዶች ለምሳሌ ሐጅ ላይ እንበል ለሐጅ ኢሕራም ካደረገበት ሰዓት ጀምሮ ቀኙን ትከሻውን ግልጽ እንዳደረገ ሐጅ እስኪጨርስ ድረስ እንደዛ ይቀመጣል። ያ ረበል ዓለሚን። እናም እና ወንድሞቼ እህቶቼ አንድን ዒባዳ ጠንቅቀን ማወቅ አለብን የምንልበት ምክንያት ነው። ይሄ ሁሉ ስህተት ነው። አንዳንዱ ኢሕራሙን ሳይቀይረው ቁሽሽ ብሎበት ጠቁሮ ታገኘዋል። ለምን ሐጅ ላይ ነኝ ይልሃል፣ መቀየር አልችልም። አያችሁ፣ እውቀት ማጣት ይሄ ነው። አንዳንዱ ካለማወቅ የተነሳ ፓንት ከውስጥ ለብሶ ሲሄድ ይቆያል። محظورات الإحرام። አንዳንዱ መጠለል ሲችል በመኪና መሳፈር ሲችል ከላይ ጣሪያ ያለው መኪና አልሳፈርም፣ ከላይ ግልጽ መሆን አለበት ይላል። ምክንያቱም ጸጉርን መሸፈን ክልክል ነው ይላል። ምን አገናኘው ጸጉርና ጣሪያ? በዚህ አይነት ሁኔታ አህካሞችን አውቄ ጠንቅቄ ነው ያንን ዒባዳ መስራት ያለብኝ። ለዚህ ነው ተጠንቅቀን እንስራ የምንባባለው። እናም ረመዳን እየመጣ ነው። እንደገና ደግሞ የሻዕባን ወር ሊገባ ነው። ጾም የሚበዛበት ወር ነው ሻዕባን ወር። ነቢ ሰለላሁ ዐለይሂ ወሰለም በአይሻ ሐዲስ እንደው አያፈጥርም እስኪባሉ ድረስ ወሩን አብዛኛውን እስከሚጾሙ ይደርሳሉ፣ እስኪጾሙ ይደርሳሉ ትላለች አይሻ ረዲየላሁ ዐንሃ ወአርዳሃ።
እና በጣም አብዝተን ከምንጾምባቸው ወሮች መካከል የሻዕባን ወር ነው ማለት ነው። ስለዚህ ረመዳን እየመጣ ነው። የምንዘጋጀው በዚህ አይነት ሁኔታ ነው። ጠንቅቀን አህካሞቹን አውቀን ወደ ኢባዳው መግባት ታስታውሳላችሁ፣ ባለፈው እንደተነጋገር ነው። እሺ፣ ከነዚህ መካከል ማወቅ ካለብን ግዴታ ጠንቅቀን ማወቅ ካለብን ነገሮች መካከል ጾምን የሚያበላሹ ነገሮች አሉ። በተለይ አንዱ የግብረ ስጋ ግንኙነት ነው። ዘርዝረን እንነጋገርበታለን። አንተ እኮ 2 ወር አከታትለህ መጾም ግዴታ ያስደርግብሃል። ጫንቃን ወይ ደግሞ ባሪያ ነፃ ማውጣት ካልቻልክ 2 ወር አከታትለህ 57 ቀን ጾመ 58ኛው ቀን ደከመኝ ብለህ ብታፈጥር ከዜሮ እንድትጀምር ግዴታ ይሆንብሃል። ላ ሐውለ ወላ ቁወተ ኢላ። ማን ነው ይሄንን ግዴታ ያደረገብህ? ራስህ አንተ ነህ፣ አንቺ ነሽ። ከምን የተነሳ? ካለማወቅ፣ ዲንህን አጠንቅቀህ ካለመረዳት የተነሳ። ስለዚህ ዲናችንን እንወቅ ብለን ሁሌ የምንጮኸው ለዚህ ነው። ዲናችንን እንወቅ። አንዳንዱ ደግሞ በተቃራኒ ሆኖ ታገኘዋለህ። አላህ Subhanahu Wa Ta'ala በቀኑ ክፍለ ጊዜ ነው የከለከለ ግብረ ስጋ ግንኙነት ባልና ሚስት በሌሊቱ ክፍለ ጊዜ ይፈቀድላቸዋል። አይ በረመዳን ክልክል ነው ሲል ታገኘዋል። ይሄም እውቀት አልባነት ነው፣ ከእውቀት ማጣት የተነሳ ነው። ይሄንንና የመሳሰሉትን እዚህ ውስጥ የምንነጋገራቸውን ነገሮች ልብ ብላችሁ ታጤናላችሁ። ኢንሻአላህ ግልጽ እንዲሆን አድርገን ሰፋ አድርገን ኢንሻአላህ እንድንወያይበት አላህ Subhanahu Wa Ta'ala ገር ያደርግልን። እንግዲህ ምንድነው ያልነው? እነዚህ ነገሮች ምንገልጻቸው ነገሮች ጾምን ያበላሻሉ፣ ያስፈጥራሉም፣ ጾምን ያበላሻሉም። ስለዚህ አዎ ሰሚራ ያሲን በጣም ጎበዝ፣ ሰአዋ አትበሉ እያለች ነው። አዎ ሰለላሁ ዐለይሂ ወሰለም ሙሉ ነው የምንጽፈው አጅሩን ማግኘት የፈለገን። በጣም ጎበዞች ጎበዞች። የትናንትናውን ወዲያ የቅዳሜ ማታ ደርስ ተግባራዊ ያደረጋችሁ ነው፣ ደስ ይላል። ባረከላሁ ፊኩም። እሺ፣ የመጀመሪያው ጾምን ከሚያጎድፉ ጾምን ከሚያበላሹ ነገሮች የመጀመሪያው የግብረ ስጋ ግንኙነት ነው። አሁን ቅድም ጫፉን የነካካ ነው ማለት ነው። የግብረ ስጋ ግንኙነት ጾምን እንዴት አድርጎ ነው የሚያበላሸው? እንየው፣ እንመልከት፣ እንረዳ። አላህ Subhanahu Wa Ta'ala ኢድራካችንን ያስፋልን። እሺ ምን ይላል? የግብረ ስጋ ግንኙነት ይላል። ይህም ማለት የወንድ ብልት ጫፍ። አሁን ይሄ ነው ሌላ ጉዳይ። ልብ ብላችሁ ተከታተሉ። በጣም ጥንቁቅ መሆን አለብን። በተለይ ወጣቶች በጣም ጥንቁቅ መሆን አለባችሁ። ምን ይላል? ይህም ማለት የወንድ ብልት ጫፍም ቢሆን በሴት ብልት ውስጥ መግባት ነው። ጾመኛ የግብረ ስጋ ግንኙነት ካደረገ ጾሙ ይበላሻል። የመጀመሪያ ደረጃ ነው ይሄ። ይሄ የግብረ ስጋ ግንኙነት ማድረግ ብዙ ቅጣቶች አሉት። ከነዚህ መካከል የመጀመሪያው ጾሙ መበላሸቱ ነው። እሺ አሁን እዚህ ጋር ጠንቅቀን ማወቅ ያለብን ሌላ ነገር አለ። ይኸውላችሁ ዲናችንን ጠንቅቀን እንወቅ የምንለው ለዚህ ነው። ንክኪ እንኳን ቢፈጠር ልብ በሉ። አንዳንዱ ሰው ግንኙነት ያደርግና እኔ የዘር ፍሬ አላፈሰስኩም ይላል። አይደለም፣ እዛ ድረስ እንኳን ባትደርስ ጫፍና ጫፏ ከተነካኩ የባልና የሚስት ከተነካኩ የሀፍረተ ገላቸው የሁለቱ በቀጥታ ከተገናኙ ጾሙ ፈረሰ፣ አለቀ። ልክ ግብረ ስጋ ግንኙነት እንዳደረግክ ነው የሚቆጠረው። ያ አላህ ሰትረን። አንዳንዱ በስሜት ይሸነፍና ከሚስቱ ጋር መሳሳም መጫወት ምን ምን ይጀምርና በረመዳን በቀኑ ክፍለ ጊዜ እዛ ድረስ እንዲደርስ ይሆናል። አይ እንደዚህ ብቻ እናደርግ ይላል። ያለማወቅ ደግሞ አያዋጣም ብለናል ቅድም። ስለዚህ ጫፍና ጫፉ እንኳን ቢነካካ ጾሙ ይፈርሳል፣ ቅጣቱም ይወጅባል። ቅጣቱ ደግሞ የሚከተለው ነው። ያፍስስም ታፍስስም እሷም አታፍስስ ማለትም የዘር ፍሬ። ዲናችን አልሐምዱሊላህ በእንደዚህ አይነት ቦታ ላይ ሳናፍር እንድንናገር ያደርገናል። አልሐምዱሊላህ። ምክንያቱም እውቀት ነው፣ እውቀትን ለማግኘት ነው። የማናቀውን ነገር እንድናውቅ ሁሉን ነገር ግልጽ እንድናደርግ ይገፋፋናል። ስለዚህ አልሐምዱሊላህ እንበል። ዲናችን አልሐምዱሊላህ ግልጽና ብሩህ ነው፣ ቁልጭ ያለ ነው። እሺ አንደኛ ነገር የግዴታ እስክታፈስ ወይ ደግሞ እሷ እስከምታፈስ ግዴታ መደረሰ ማለት አይደለም። ከተነካኩ አለቀ። ለዚህ ነው ሙቀዲማቱንም የሚከለክለው፣ ከግብረ ስጋ ግንኙነት በፊት ያሉትን መተሻሸት፣ በስሜት መሳሳም፣ በስሜት እና የመሳሰሉትንም አብሮ የሚከለክልበት ጉዳይ ይሄ ነው። እዛ ጋር እንዳያደርሰን ነው። አሁን ስሜቱን መቆጣጠር የሚችላል። ነቢ ሰለላሁ ዐለይሂ ወሰለም ሚስታቸውን ስመው ወደ መስጂድ ይሄዱ ነበረ። ግን የእሳቸው የሚስሙት ተራ አሳሳም ነው። ስሜታቸውን መቆጣጠር ነው። ማን ነው እንደሳቸው ስሜቱን የሚቆጣጠር ብላለች ረዲየላሁ ዐንሃ ወአርዳሃ። እናም እያንዳንዱ ሰው የራሱን ችሎታ ያውቃል። ምን ያህል ራሴን ነፍሴን መቆጣጠር ይችላሉ የሚለው። አልሐምዱሊላህ አላህ ሱብሓነሁ ወተዓላ ይህንን ዲን የሰጠን አልሐምዱሊላህ። ስለዚህ ወደሱ ወደ ግብረ ስጋ ግንኙነት የሚያዳርሰንን ነገሮች ሁሉ አናደርገውም። በራሱ ክልክልም ባይሆን በራሱ ቅጣቱ ትልቁ ቅጣት ላይ ባያደርሰንም ወደዛ ወደምናደርግበት ጉዳይ ስለሚያደርስ ማለት ነው። እሺ እንግዲህ ቅጣቱ የበረታ ነው ብለናል። አንደኛ የግብረ ስጋ ግንኙነት ያደረገ ሰው ጫፋቸው እንኳን ቢነካካ ብለናል። የሀፍረተ ገላቸው የወንዱ ብልትና የሴቷ ብልት በጫፎቻቸው እንኳን ጫፉን ትንሽ ገባ ቢል ጾሙ ይፈርሳል። አንደኛ ጾሙ መፍረሱ ነው። ሁለተኛ ያንን የዛ ቀን ጾም ፈርሶበታል። እንደገና ያንን ቀን ቀዳ ያደርገዋል። ከረመዳን በኋላ ቀዳ ይጾማል፣ ትጾማለች። እሷም በፍቃዷ ከሆነ በግድ አስገድዷት ከሆነ ምንም የለባትም፣ ጾሟም ትክክል ነው ይላሉ። በግድ አስገድዷት ከሆነ ሴቷን። ነገር ግን ፍቃደኛ ከሆነች እኩል ነች፣ እሷም እኩል ነው የምትሆነው ከሱ ጋር ከባሏ ጋር እኩል እኩል ነው የምትቀጣው፣ እያንዳንዳቸው ለየብቻቸው። አንደኛ ጾሙ ይበላሻል፣ አፈጠሩ ማለት ነው። ሁለተኛ ያንን ቀን ያንን ጾሙ የፈረሰበትን ቀን ቀዳ ከረመዳን በኋላ ቀዳ ማውጣት አለባቸው፣ መጾም አለባቸው። ሶስተኛ ቀዳ ከማውጣቱም ጋር ከፋራ ግዴታ ይሆንባቸው። ያ ረቢ ምን አይነት ከፋራ ይሆን? ጠንከር ያለ ከፋራ ነው። ልክ እንደ ሐጅ ጊዜ ኢንሻአላህ ሐጅን አህካሞችን እመጣባቸዋለን ከዚህ በኋላ የረመዳንን አህካሞች ከጨረስን፣ የጾምን አህካሞች ከጨረስን። ሱብሃንአላህ። ስለዚህ ጠንቀቅ እንበል። እሺ አንደኛ ምንድን ነው ብለናል? ጾሙ ምን ይሆናል? ጾሙ ይፈርሳል። የዛን ቀን ጾም ማለትም ተበላሸ ጾሙ። ሁለተኛ ያንን ቀን ያ የፈረሰውን በዛ ቀን የተበላሸውን ቀን ጾም ከረመዳን በኋላ ቀዳ ማውጣት ግዴታ ይሆናል። ሶስተኛ ከፋራ አለበት። ከፋራው ደግሞ ሙገለዝ እጅግ በጣም ጠንከር ያለ ጠበቅ ያለ ከፋራ ነው፣ ቅጣት ነው። ምንድነው እሱም? አንደኛ ተርቲብ ነው። ልብ በሉ፣ ምርጫ አይደለም፣ ምርጫ አይደለም። ሶስት ነገሮች አሉ። ከሶስቱ አንድ የመጀመሪያውን ካልቻለ ወደ ሁለተኛው ያልፋል። ሁለተኛውን ካልቻለ ነው ወደ ሶስተኛው የሚያልፈው። በአንደኛ ደረጃ የሚችል ከሆነ የምትችል ከሆነ ገንዘቡ ካላት ባሪያን ነፃ ማውጣት፣ ጫንቃን ነፃ ማውጣት። እሱን ጫንቃ የሚገዙበት ወይ ደግሞ የምትገዛበት ወይ ደግሞ የሚገዛበት ገንዘብ ከሌለው ወደ ሁለተኛው ያልፋል። ምንድነው ሁለተኛው? 60 ቀን መጾም፣ ሸህረይኒ ሙተታቢዐይን፣ ሁለት ወሮችን ተከታታይ መጾም፣ ሁለት የሂጅራ ወሮች። ልብ በሉ፣ የግሪጎሪያንና ደግሞ ኢትዮጵያ ዓመተ ምህረት ወሮች አይደሉም። የሂጅራ ወሮች ሁለት ወሮችን አከታትሎ መጾም ማለትም ዛሬ ከጀመረ ከዛሬ ጀምሮ እንደዛው ይጨርሳል። 60 ቀን ደግሞ ማለት ነው። እሺ መጾም አንዳንዱ አልችልም ቢልና ወደ ሶስተኛው ዘሎ ይሄዳል። ይሄ ትክክል አይደለም። መቻል አልችልም ማለት ብትጾም ለህይወት አደጋ ሊሆን ይችላል ከሆነ ነው። ወይ ደግሞ በሽተኛ ከሆንክ ያ በሽታ በዚህ ጾም ምክንያት የሚጠናብህ ከሆነ ወይ ደግሞ ለአደጋ የሚዳርግ ከሆነ ያኔ ነው ወደ ሶስተኛው የምትወርደው ወይ የምትወርጂው። ዝም ብለን ዘለን አይ እኔ አልችልም ብለን በራስ ፈቃድ፣ በራስ ስሜት፣ በራስ ፍላጎት አይደለም። No፣ በፍጹም አልችልም ማለት ችሎታ ማጣት ማለት አቅሙን ማጣት ማለት ያ የምጾም 2 ወር አከታትለ ብትጾም ለህይወት አደጋ የሚሆን ከሆነ ወይ በሽተኛ ከሆነ በሽታውን ወይ ደግሞ በሽታዋን የሚያጠናባት ወይ ደግሞ ፈውሱን የሚያዘገይ ከሆነ ያኔ ነው አትችልም የሚባለው። ያኔ ነው ወደ ሶስተኛ የምናልፈው። የሚጾመውም 2 ወር በአከታታይ ነው። ቅድም እንዳልነው 55 ቀን ጾመህ ወይ ጾመሽ 56ኛው ቀን ላይ ደከመኝ አቦኔ በቃ አልቻልኩም ብለህ ጾምህን ብትፈታው ከዜሮ ነው የምትጀምረው። ገና ከአንድ እንደገና ያለፉትን ቀናቶች እንዳልጾምክ ትሆናለህ። ጫንቃ ማለት ባሪያን ነፃ ማውጣት ማለት ነው። እሺ እንግዲህ በዚህ አይነት እጅግ በጣም የጠነከረ ቅጣት አለው ማለት ነው። ምን ይላል? እድሜው በመግፋቱ ወይንም አሁን ለምሳሌ ሽማግሌም ላይችል ይችላል። እድሜው በመግፋቱ ወይንም ቋሚ የሆነ በሽታ ያለበት የማይድን በሽታ ማለት ነው። ቋሚ ያ በሽታው ደግሞ ጾምን የሚከለክለው ከሆነ 2 ወሩን ማለት ነው ወደ ሶስተኛ ወደ ኢጥዓም ያልፋል፣ 60 ምስኪኖችን ማብላት። Okay። ወይንም በጾሙ ምክንያት በህይወቱ ላይ ጉዳት የሚደርስ ከሆነና 2 ወሮችን አከታትሎ መጾም ካልቻለ ወደ ሶስተኛው ምርጫ ያልፋል። እሱ ምንድነው? 60 ምስኪኖችን ማብላት ይኖርበታል። ምርጫ ሳይሆን ወደ ሶስተኛው ግዴታ ያልፋል። 60 ምስኪኖችን ማብላት ይኖርበታል በአካባቢው ከሚበላ ምግብ። ማለትም አንድ ምስኪንን አንድ ጊዜ አንድ ሰውን አንድ ጊዜ በልቶ የሚያጠግበው፣ ለምሳሌ ምሳ ለአንድ ሰው የአንድ ጊዜ ምሳ ወይ ደግሞ የአንድ ጊዜ እራት ምግብ ያበላል ማለት ነው። ይሄውም 60 ሰው ያበላል ማለት ነው። በኪሎ ደረጃ ከሄድ ንስፉ ሳ 1 ኪሎ ከግማሽ አካባቢ ወይ ደግሞ 1 ኪሎ 250 ግራም፣ 1 ኪሎ ከግማሽ ቢሆን ይመረጣል። ንስፉ ሳ። የመጀመሪያው ቅጣት እንዲህ የበረታው የግብረ ስጋ ግንኙነት ከተደረገ ነው። ንክኪ እንኳን ጫፍና ጫፉ ውስጥ ጫፏ ላይ ቢገባ አለቀ ብለናል። እስኪያፈስ መጠበቅ ግዴታ አይደለም። አለቀ፣ ጾሙ ፈርሷል። ስለዚህ ጠንቀቅ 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 እንበል፣ እናስብል ወንድሞቻችን እህቶቻችንን በማስታወስ ይሄን ጉዳይ። ይሄ ነው የመጀመሪያው ጾምን የሚያፈርሰው ነገር። ሁለተኛው መኒ ወይ ደግሞ sperm ማፍሰስ። ይሄ ደግሞ የሚሆነው እንዴት ነው? በግብረ ስጋ ግንኙነት አይደለም። ይሄ ከግብረ ስጋ ግንኙነት ውጭ ነው። ከቅድሙ ውጭ የተለየ ነው። ይሄ መንዩ ደግሞ sperm ወይ ደግሞ የዘር ፍሬ ማፍሰስ፣ ይሄውም በመሳም ወይንም በመነካካት ወይንም በእጅ እንዲፈስ በማድረግ ሰውየው ራሱን በራሱ ወይ ደግሞ ሴቷ ራሷን በራሷ እንድታፈስ ማድረግ ወይንም ደጋግሞ ሴትን በማየት፣ አንዳንዱ ሻህዋው ጠንካራ ነው፣ ደጋግሞ ካየ ይፈሳል። ደጋግሞ ሴትን በማየት መኒ ከፈሰሰ ቀዳ ማውጣት ብቻ ይኖርበታል። ምክንያቱም ንክኪ ማለትም የግብረ ስጋ ግንኙነት ደረጃ ስላልደረሰ ቅጣቱ ቀለል አለለት ማለት ነው። ከፋራም የለበትም። ከፋራ ግዴታ የሚሆነው በረመዳን በቀኑ ክፍለ ጊዜ፣ አሁንም ቅድም ያለው በቀኑ ክፍለ ጊዜ ነው። ሌሊት ይፈቀዳል ብለናል። በቀኑ ክፍለ ጊዜ የግብረ ስጋ ግንኙነት ካደረገ ብቻ ነውና። እሺ አንድ ሰው ተኝቶ በህልሙ አይቶ ሊፈሰው ይችላል። ይሄ ምንም የለበትም፣ ጾሙን ይቀጥልበታል። በቀኑ ክፍለ ጊዜ እንኳን ቢሆን፣ በቀኑ ክፍለ ጊዜ እንኳን ቢሆን የተኛ ሰው ኢህቲላም ወይ ደግሞ በህልሙ አይቶ ቢያፈስ ወይ ደግሞ ሴቷ ብታፈስ ሆኖ መኒ ካፈሰሰ ምንም የለበትም፣ ምንም አይነት ቅጣት የለበትም። ጾሙም ሰሒህ ነው። ጾሙም ሰሒህ ነው። የተከሰተው በፍላጎቱ አይደለምና ከፍላጎቱ ውጪ በሆነ ነገር ነው፣ ህልም ነው። ከጀናባ መታጠብ ብቻ ግዴታ ይሆንበታል። ነገር ግን ያ ሰው የጀናባውን የግዴታ መታጠብ አለበት፣ በቀኑ ክፍለ ጊዜም ይሁን በሌሊቱ።
ጀናባ ገላን የመታጠብ ግዴታ ከሚያስደርጉብን ነገሮች መካከል አንዱ ነው። አዎ በአንድ ቀን 60ውንም ምስኪን ማብላት ይቻላል። እሺ እንግዲህ ሁለተኛው ይሄ ነው፣ የዘር ፍሬን ማፍሰስ ብለናል። ይሄውም ወይ በመሳም ወይ በመነካካት ወይ ደግሞ ደጋግሞ በማየት። አንድ ጊዜ ድንገት ካየ አይኑን ዞር ማድረግ አለበት። ምክንያቱም ነቢይ ሰለላሁ ዐለይሂ ወሰለም ለዓሊ ብን አቢ ጣሊብ ምንድን ያሉት? ለወለከ الأولى ወለይሰ ለከ الثانية። የመጀመሪያው ድንገት የምታየው አላህ Subhanahu Wa Ta'ala ኃጢአት አይከትብብህም። እሷም ሴቷም እንደዛ ደግመ ስታይ ነው ኃጢአቱ የሚመጣው። ከዚያ ጨምረ ደግሞ አንዳንዱ ደግሞ ደጋግሞ በማየት እስኪፈሰው ድረስ ይደርሳል። ይሄ ሌላ ኃጢአት ነው። ጾሙንም ጾመኛ ከሆነ ረመዳንም ከሆነ ሌላ ጾም ጾሙ እንዲፈርስ ግዴታ ሆነበት። ስለዚህ እንጠንቀቅ እንጠንቀቅ። ይሄ ሁለተኛው ጾምን የሚያጎድፍ ነገር ነው። ሶስተኛ ሆን ብሎ መብላት ወይንም መጠጣት። አንድ ሰው ሆን ብሎ መጠጣት። አሁን ቅድም ከወረዱት ጥያቄዎች አንድ እህታችን ልጄን እንዲህ እንዲህ ሳበላ ቀመስኩኝ አለች። ሆን ብላ እስካልሆነ ድረስ ጾሟ ትክክል ነው። ይህንንም ሸርጦቹን ኢንሻአላህ በኋላ ላይ እንመለከታለን። ጾም የሚያፈርሱ ነገሮች ምን ምን ሲሟላባቸው እንዴት ሲሆን ነው ጾሙ የሚፈርሰው የሚለውን ማለት ነው። እሺ ሆን ብሎ መብላትና መጠጣት፣ ልብ በሉ፣ ሆን ብሎ ነው ያለው፣ ረስቶ አላለም። እችን ሆን ብሎ የሚሏት አስምራችሁ ጻፏት፣ ወፈር አድርጋችሁ። ሆን ብሎ መብላትና መጠጣት፣ ይህም ጠጣርም ይሁን ፈሳሽ ወደ ሆድ ማድረስ ነው፣ ወደ ሆድ እንዲገባ ማድረግ ነው። አላህ Subhanahu Wa Ta'ala ምን ይላል? ከጎህ የሆነው ነጩ ክርም ከጥቁሩ ክር ለእናንተ እስከሚገለጽላችሁ ድረስ ብሉ ጠጡም፣ ከዚያም ጾምን እስከ ሌሊቱ ድረስ ሙሉ ማለት እስከ ሌሊቱ ድረስ ጾሙ ማለት ነው ይላልና አላህ Subhanahu Wa Ta'ala። እሺ በዚህን ጊዜ እንግዲህ ለየት ያለው ይመጣል ማለት ነው። ረስቶ የበላ ማለት ነው። ረስቶ የበላ ወይንም የጠጣ ሰው በጾሙ ላይ ጉዳት አይደርስም እስከ ረስቶ እስከሆነ ድረስ። ረስቶ ማለት ረስቶ ማለት ነው። ረስቶ ማለት ረስቶ ማለት ነው። ምድረ አዳሜ ማድቤት ሆነሽ ስትሰሪ እየቀመስሽ እንዳትውጪ። መቅመስ ይቻላል፣ መዋጡ ግን አይቻልም። ጾምሽ ይፈርሳል። ጨው እንዳለው እንደሌለው ጨው ይሁንበት አይሁንበት ወይ ደግሞ ቅመሞቹና የተለያዩ ነገሮች የተሰሩት ትክክል ናቸው የሚለውን በምላስ ጫፍ፣ ልብ በሉ፣ በምላስ ጫፍ መቅመስ ይቻላል። ነገር ግን የቀመስሽ እስክትጠግቢ ድረስ እንዳይሆን። አዎ መቅመስ ይቻላል፣ መዋጥ ግን አይሆንም። ጠንቀቅ በይ ምድር አዳሚ። ወንድም ይሁን ሴት ስንት ጠባኽ ወንድ አለ፣ ማሻአላህ እንደ አጃኢብ የሚጠብኽ ምግብ የሚሰራ ወንድ አለ። እንደውም ቺፎች አብዛኞቹ ወንዶች ናቸው እንደምታውቁት አይደል እንዴ? ነገር ግን የእናቶቻችንን ምግብ አያክልም። ወላሂ ወቢላሂ ወተላሂ እኔ ለራሴ እንደዛ ነው። የእህቶቻችንን፣ የሚስቶቻችንን፣ የልጆቻችንን፣ የእናቶቻችንን፣ የአያቶቻችንን ምግብ ፈጽሞ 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 አያክልም። በሁሉም ነገር ምድረ አዳሜ ከውጭ የምትበይ ተጠንቀቂ። አንዳንዱ ሄዶ በቃ አእምሮ ውስጥ የሚገባው መጣም ነው፣ ምግብ ቤት ነው። No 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 no፣ ወላሂ የምግብ ቤት ምግብ አንደኛ ደረጃ በንጽህናው፣ ሁለተኛ በጥራቱ፣ ሶስተኛው በጣዕሙ፣ አራተኛው በአዘገጃጀቱና በተለያየ ወላሂ የቤት ምግብ አያክል። አዎ ይሄንን ቁርጥ አድርገን እናውቀዋለን። ይሄ በተለይ በሳውዲ ውስጥ የሆነ ፕሮግራም ከ2 ዓመት በፊት አምጥተው ጉዳቸውን ያሳዩ ትላልቅ ምግብ ቤቶች አሉ የሚባሉት ወላሂ አሉ ጉዳቸውን የፈለው ሰርሱር በየእንትናቸው ውስጥ በረሩ፣ እንደገና ደግሞ አይጥ ወላሂ ሽንት ቤት ውስጥ የሚቀመሙትን ነገሮች አብሮን የተያዙ ትላልቅ ምግብ ቤቶች አሉ የሚባሉ ምግብ ቤቶች። ከዛ በኋላ ነው በግዴታ መልክ እዚህ ሀገር እንደምታዩት በአሁኑ ጊዜ ጠባኮቹ የሚሰሩትን እንድታይ ተደርጓል። አሁን መስታወት አድርገው። ስለዚህ ጠንቀቅ፣ ወደ በጣም የምትሮጪ ጠንቀቅ በይ፣ ጠንቀቅ በል። አንዳንዷማ በቃ ትንሽ ካመማት እባክህ ሂድና አምጣልን ትለዋለች። እዚህ የአረብ ሀገር ችግር ነው፣ ኢትዮጵያ ችግር አይደለም። አዎ ሴቶች ባሎቻችሁን ተባበሯቸው። አንተም ባል እንደዛው እህት ሚስትህን እህትህን ተባበራት በሁሉ ነገር ላይ። ከአቅም በላይ ሲሆን አዎ ስራ አንተ ግባና። ነቢይ ሰለላሁ ዐለይሂ ወሰለም አኢሻ ረዲየላሁ ዐንሃ ወአርዳሃ ተጠይቀው ነቢይ ሰለላሁ ዐለይሂ ወሰለም ምን ያደርጉ ነበር ቤት ውስጥ ሲቆዩ ሲባሉ ሰለዋቱ ረቢ ወሰላሙሁ ዐለይሂ ፍየላቸውን ያልቡ ነበር፣ ጫማቸውን ይሰፉ ነበር፣ ልብሳቸውን ይጥፉ ነበር። ሰለዋቱ ረቢ ወሰላሙ ዐለይህ። የማይሰሩት ስራ የለም ቤት ውስጥ። ስለዚህ ይሄ ክብር ነው፣ ወላሂ ትልቅ ክብር ነው። ስለዚህ ክብራችንን የምንጠብቀው የነቢን ሰለላሁ ዐለይሂ ወሰለም ፈለግ ስንከተል ብቻና ብቻ ነው። ይሄ ነው የወንድ ልጅ ክብር፣ ይሄ ነው የሴት ልጅ ክብር። እናም የሰዎችን ባህሪ ወርሰን የሰው ሀገር ስንመጣ እንደነሱ እንዳንሆን፣ እንደነሱ እንዳንሆን። አዎ አልፎ አልፎ በወር፣ በ2 ወር፣ በ3 ወር ለሽርሽር ከተወጣ የግዴታ ምናልባት ግዴታ ሊሆን ይችላል፣ ወይ ደግሞ መንገደኛ ከሆነን ያኔ ግዴታ الضرورات لها أحكام፣ ضرورة ግዴታ የሆኑ ነገሮች የራሳቸው ሁክሞች አላቸው። ስለዚህ እንጠንቀቅ። እሺ ወደ ሶስተኛው እንለፍ። እንግዲህ ድንገት የሚገባ ነገር ነው። ሶስተኛ ጾምን ከሚያፈርሱ ነገሮች ሶስተኛው ሆን ብሎ መብላት ወይንም መጠጣት ነው ብለናል። እናም ያ ነገር ወደ ሆድ ከደረሰ ብለናል። ረስቶ የበላ ወይንም የጠጣ ሰው በጾሙ ላይ ጉዳት አይደርስም። ቅምሻ ላይ ነው የጀመርነው፣ እንዳትቀማምሽ ጠንቀቅ። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ረስቶ የበላ ወይንም የጠጣ ሰው ጾሙን ይምላው ማለት ጾሙን ይቀጥልበት ማለት ነው። ያበላውና ያጠጣው አላህ ነውና። ዛሬ ከተጠየቁት ጥያቄዎች መካከል አንዲት እህታችን ምናልባት ኦንላይን ልትሆን ትችላለች። ምን አለች? ትናንትና ማታ ጾም ነይቼ ነበር ያደርኩት። ጾም ነይቼ አደርኩኝ፣ ስሁርን በልቼ አደርኩኝ። በስራ ባህሪ ሌሊቱን እቆያለሁ፣ ጠዋት ላይ እተኛለሁ። ጠዋት ስነሳ ዙሁር ላይ ስነሳ አልኩት አለች ይሄንን ፍጡር ዙሁር ላይ። ከዛ በኋላ ቀጠልኩ አለች በሌላ ነገርም እና ቆይታ ከፍጡር በፊት አስታወሰች። እንዴት ነው የማደርገው አለች ጾሜን። ጾምሽን ቀጥይበት አልናት። ምክንያቱም ሆን ብላ አይደለም፣ ኢነማ አጥዓመሁ አላሁ ወሰቃህ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ያበላውና ያጠጣው አላህ ነውና ብለዋል ሰለዋቱ ረቢ ወሰላሙሁ ዐለይሂ። እናም ሆን ብለን እስካልበላን እስካልጠጣን ድረስ ጾሙ ትክክል ነው። ጾምን ከሚያፈርሱ ነገሮች ውሃና የመሳሰሉት ነገሮች በአፍንጫ በኩል ወደ ሆድ መድረስ። አዎ እንግዲህ ሌላው መንገድ አሁን በአፍንጫ ውዱ ስናደርግ ነቢይ ሰለላሁ ዐለይሂ ወሰለም ባሊግ ፊል ኢስቲንሻቅ ኢላ አን ተኩነ ሳኢመን ብለዋል። ውዱ ስናደርግ ጾመኛ ሆነን ወደ አፍንጫ የምንስበው ውሃ መጠነኛ ትንሽ መሆን አለበት። በጣም ከሳብን ወደ ሆድ ሊገባ ይችላልና። ስለዚህ ምን ይላል? በደም ስር ምግብ መውሰድ ሌላው በአፍንጫ ውሃ ማስገባት፣ እንደገና በደም ስር ምግብ መውሰድ። ይሄ በሽተኛና ለመሳሰሉት በደም ስር በኩል የሚሰጥ ምግቦች አሉ እንደነ ግሉኮስና መሳይ ነገሮች። ለጾመኛ ደም መስጠት፣ ያ ጾመኛ ደም ከወሰደ ያ ደም እንደ ምግብ ነው፣ ጥንካሬ የሆነዋል፣ ጾሙ ይፈርሳል። የሚሰጠውስ የሚለውን በሚቀጥለው ክፍል ውስጥ እንመለከተዋለን። የምግብ መርፌ መውሰድ ጾም ያፈርሳል። የምግብ መርፌ መውሰድ ጾም ያፈርሳል፣ ጥንካሬን የሚሰጥ ማለት ነው፣ ምግብን ስለሚተካ። የምግብ ያልሆነ መርፌ ጾምን አያፈርስም። ምግብ ያልሆነ ለምሳሌ የስኳር በሽታ ያለባቸው አላህ Subhanahu Wa Ta'ala አፊያ ይበለንና ወንድም እህቶቻችንን አላህ ሽፋ ያድርግልንና የስኳርና መሰል መርፌዎች ጾምን አያፈርሱም። ሆኖም ጾመኛ ሊርቀው ይገባል። ጾሙን ለመጠበቅ ሲል ቢቻል ለማታ ቢያደርገው ይቻላል፣ ይሻላል። ለምሳሌ በደም ስር በጡንቻ የሚወሰድ መርፌ፣ በጡንቻ ላይ የሚገባ በኋላ በጡንቻችን ላይ የምንወጋው መርፌ ጾምን አያፈርስም ምግብ እስካልሆነ ድረስ። Okay፣ ነብዩ ሰለላሁ ዐለይሂ ወሰለም የሚያጠራጥር ምክንያት ማታ ቢደረግ ይሻላል። ይሄም ከተቻለ ማቆየት ከተቻለ ከመግሪብ በኋላ ይቆይ። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም የሚያጠራጥርህን ነገር ትተህ የማያጠራጥርህን ያዝ፣ ضع ما يريبك الى ما لا يريبك ብለዋል ሰለዋቱ ረቢ ወሰላሙ ዐለይሂ። መርፌውን እስከ ማታ ከተቻለ ማቆየት፣ ይሄ ሶስተኛው ነው። አራተኛው መጣ። ይሄ አራተኛው ብዙ ክርክር ያለበት ነው ዑለማዎች መካከል። ይኸውም መታገም፣ ዋግምት የምንለው አልሂጃማ የሚባለው በአረብኛ አጠራር ማለት ነው። በመታገምና በመሳሰሉት ከሰውነት ደም ማውጣት። አሁን ከቅድም ስናወራው የነበረው ስለ መብላት የሆነ ነገር ወደ ውስጥ ማስገባት ነው። አሁን ደግሞ ማውጣት፣ ደም እንዲወጣ ማድረግ በዋግምት ወይ ደግሞ በሂጃማ ምክንያት በመታገምና በመሳሰሉት ከሰውነት ደም ማውጣት ጾምን ያጠፋል። ኺላፍ አለው፣ ኺላፉን አመጣዋለሁ። ለምርመራ የሚሰጥና በመሳሰሉት ሁኔታ የሚወጣ ትንሽ ደም እንዲሁም ነስር ከአፍንጫ የሚወጣ ደም ማለት ነው። ወይንም ቁስል ቢቆስል ቢደማ ወይ ደግሞ ጥርስ በማውለቅ በመንቀል ምክንያት ቢፈስ ደም፣ ነገር ግን ካልዋጠው ወደ ሆዱ የገባ ነገር እስከሌለ ድረስ ያለ ፍላጎቱ የሚወጣ ደም ጾም ላይ ጉዳት አያደርስም። አሁን ሒጃማ ጾም ያፈርሳል። ነገር ግን ከዚህ ውጪ ያለው አሁን የገለጽናቸው ለምሳሌ ለምርመራ የሚሰጥ ትንሽ ደም በአምቡል ምናምን የሚወስዱት ይሄ ትንሽ ደም ጾምን አያፈርስም። ለምርመራ ደም ብንሰጥ ማለት ነው። ለምርመራ የምንሰጠው ትንሽ ደም ጾምን አያፈርስም። ወይ ደግሞ ነስር ከአፍንጫ የሚወጣ ደም ወይ ደግሞ ቁስል ቢቆስል ቢደማ ጾምን አያፈርስም። ወይ ደግሞ ጥርስ በመንቀል ምክንያት በማውለቅ ጥርስን በመንቀል ምክንያት ደም ቢፈስ ጾምን አያፈርስም፣ ደሙን እስካልዋጠው ድረስ፣ ጾሙን ደሙን እስካልዋጠ ድረስ። ሌላው በተለያዩ ምክንያቶች ደም ቢፈሰው እብኑ ዑሰይሚን ረህመቱላሂ ዐለይሂ ጾሙን አያፈርስም ብለዋል። እሺ አሁን መታገም ኺላፍ አለው ብለናል። ጅምሁር ዑለማ እንደነ ኢማም አቢ ሐኒፋ፣ ኢማም አሻፊዒ፣ ኢማም ማሊክ ሒጃማ ጾምን አያፈርስም፣ ይሄ ሐዲስ መንሱኽ ነው ይላሉ። ነገር ግን ኢማም አሕመድ ረህመቱላሂ ዐለይህ ሂጃማ ማድረግ ጾምን ያፈርሳል፣ ያስፈጥራል ይላሉ። የራሳቸው ደሊሎች ያስቀምጣሉ። ሁሉም group okay፣ ሁሉም group የራሳቸው ደሊል ያስቀምጣሉ። ግን ለጥንቃቄ ስንል ኺላፍ እስካለው ድረስ ለጥንቃቄ ስንል ሒጃማ ማድረግ ከፈለግን በሌሊቱ ክፍለ ጊዜ እናድርግ። ይሄ ከሰሃባዎች ረዲየላሁ ዐንሁ የተለያዩ ሐዲሶች መጥተዋል። ምን ይላሉ? እብኑ አባስ ሐዲስ ረዲየላሁ ዐንሁ አርዳ ነቢ ሰለላሁ ዐለይሂ ወሰለም ኢሕራም አድርገው ጾመኛ ሆነው ሒጃማ አድርጓል ይላል። ይሄንንና ሌሎች ሐዲሶችን በመያዝ ሂጃማ አያስፈጥርም የሚሉ ዑለማዎች አሉ። ሌሎቹ ደግሞ ነቢ ሰለላሁ ዐለይሂ ወሰለም አፍጠረ አልሓጂም ወልመሕጁም የሚለውን ሐዲስ በመያዝ ሒጃማ ያደረገውና የተደረገለትም ጾሙ ይፈርሳል ይላሉ። ይሄንን ኢማም አሕመድ ናቸው ይሄንን ሐዲስ ያዙት። ሌሎቹ ይሄ ሐዲስ መንሱኽ ነው ይላሉ። ማለት የተሻረ ሐዲስ ነው። በየትኛው? በነቢ ሰለላሁ ዐለይሂ ወሰለም ኢሕራም አድርገው ጾመው አይቻለሁ የሚለው የኢብኑ አባስ ሐዲስ እና ሌሎችም ሐዲሶች ከዚህ ጋር የሚያያዙ ሐዲሶች። ስለዚህ ለማንኛውም እራመዳለሁ ስህተት። እሺ ሒጃማ ማለት ዋግምት ማለት ነው። ዋግምት ማለት ደምን አሁን ለምሳሌ እንዴት ይደረጋል? እዚህ ጋር ይደረግና ትንሽ በምላጭ ቆረጥ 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 ይደረግና የሚሰካበት ነገር አለ። ድሮ በአጥንት ነው የሚጠቀሙት። እዚህ ላይ ያደርጉትና ሂጃማ የሚያደርገው ሰውዬ ሐኪሙ ማለት ነው ይመጣል። ደሙም በጫፉ ላይ ይመጣል፣ ቀዳዳ አለው። ከዛ እዚህ ውስጥ ያለው ደም እንዲወጣ ይሆናል። ይሄ ለበሽታ መታከሚያ መንገድ ነው። በጣም ምርጥ መንገድ ነው። ከድሮ ዘመን ያለ ዛሬም በሳይንስና ቴክኖሎጂ እቃው ብቻ በመሻሻል የሚሰራበት ነገር ነው። በተለያዩ የሰውነት ክፍሎች ውስጥ በሽታ ስሜት ሲሰማ የምንጠቀምበት የመታከሚያ አይነት ነው። ዋግምት ይባላል። እናም እሱን መጠቀም አንዳንድ ዑለማዎች ቅድም እንዳልነው ጅምሁር ጾምን አያፈርስም ሲሉ፣ እንደገና ደግሞ ኢማም አሕመድ ያፈርሳል ጾምን ብለዋል። ለማንኛውም ለጥንቃቄ ኺላፍ በጣም ሰፊ ኺላፍ ያለበት ጉዳይ ስለሆነ ብንርቀው ይሻላል፣ ባንጠቀምበት በቀኑ ክፍል ጊዜ በማታ እናድርግ። ይሄ እንግዲህ አራተኛው ነው። አምስተኛው ጾምን የሚያፈርስ ነገር ማስታወክ ነው። ምን ይላል? ሆድ ውስጥ ያለን ነገር ምግብና መጠጥም ሆን ብሎ ማስመለስ ጾምን ያፈርሳል። አንድ ሰው ጣቱን አስገብቶ ወይ ደግሞ ሆዱን በመነካካት ምናምን ሆዱን በመጨማመቅ ሆን ብሎ ቢያስታውክ ጾሙ ይፈርሳል። ነገር ግን ትውከቱ ካሸነፈውና ያለ ፍላጎቱ ከወጣ በጾሙ ላይ ምንም ጉዳት አይፈርስም። አንተ ከፍላጎቱ ውጪ አሚና ሱሊ sooma hin balleessu yoo marfee xiqqoo isii agartee dhiiga namarraa fuudhan waan mirmaraaf ta'u waan agartee yaaliif ta'u yoo namarraa fuudhan sooma hin balleessu. Hayyee gaafii keessan agartee WhatsAppiin gaafachuu wayyi. እሺ ትውከቱን ካሸነፈውና ያለ ፍላጎቱ ከወጣ በጾሙ ላይ ጉዳት አያደርስም፣ ጾሙ አይፈርስም ያለ ፍላጎቱ። ነገር ግን ሰውየው ፈልጎ ፈልጎ ቢያስታውክ ጾሙ ይፈርሳል። እንደገና ወይ ደግሞ መጨረሻ ላይ ልምጣበት።
እሺ፣ አያፈርስም። ነብዩ ሰለላሁ ዐለይሂ ወሰለም ትውከት ራሱ ገፍቶ የመጣበት ሰው ቀዳ የለበትም። ማለትም ትውከቱ በግዴታ የወጣበት ሰው ማለት ነው። አውቆ በራሱ እንዲያስመልሰው ያደረገ ሰው ግን ቀዳ ያውጣ ብለዋል፣ ጾሙ ስለሚፈርስበት። ይህንን ያሉት ሪዋያ ያደረጉልን ኢማም አቡ ዳውድ፣ አትርሚዚ እና ኢብኑ ማጃ ከአቡ ሁረይራ ረዲየላሁ አንሁ በዘገቡት ሐዲስ ነው። ሐዲሱንም ኢብኑ ሕባን፣ ኢብኑ ኹዘይማና አልሐኪም እና አልዘሀቢ ሰሒህ ነው ያሉት ሲሆን ኢማሙ ትርሚዚ ሐሰን ነው ብሎታል። ከፊል ዑለሞች ደግሞ ሰነዱ ላይ ችግር እንዳለበት በመግለጽ ሐዲሱን አልሰሩበትም። ነገር ግን ሌሎች ድንጋጌዎች ስንመለከት ማስረጃ ይሆኑለታል። ማስወጣት ወይ ደግሞ ማስታወክ ማስወጣት፣ ለምሳሌ መንይ ማስወጣትና በመታገም ደም ማስወጣት ጾምን ያፈርሳሉ። ከኢብኑ ዑመር በመውቁፍነት ተዘግቧል። ማሊክና አሻፊዒም ዘግበውታል ይላል። እናም በዚህ ጉዳይ ላይ ኢብኑ ዑሰይሚን ረሕመቱላሂ ዐለይህ ተጠይቀው አንድ ሰው ትውከት መጣበት፣ የግዴታ ትውከቱን ታግሎ ወደ ውስጥ መመለስ አለበት ወይንስ እንዴት ያድርግ? ወይንስ እጁን አስገብቶ ያስታውከው? ትውከቱ ሳይፈልግ መጣ፣ ነገር ትውከቱን ይታገለው እንዳይወጣ ወይስ ምን ያደርግ በሚለው ዙሪያ ምን አሉ ኢብኑ ዑሰይሚን ረሕመቱላሂ ዐለይህ? አይዋጋው አሉ፣ አይታገለው፣ ዝም ብሎ ይተው፣ መካከለኛ ይሁን፣ ወደ ሆድ ውስጥ ለመመለስ አይሞክር፣ ለማስታወክም አይሞክር፣ ይተው። አሁን ለምሳሌ አንተ ወይ ደግሞ አንቺ ትውከት መጣብሽ ጾመኛ ሆነሽ፣ okay፣ እና ትውከቱ መጣ። ሲመጣ አትግፊ፣ ወደ ውስጥ ለመመለስ አትሞክር ወይ ደግሞ አትሞክሪ፣ ለማስታወክም አትሞክር፣ ተወው እንደዛው። በራሱ ጊዜ መጥቶ ከወጣ አልሐምዱሊላህ ምንም የለብህም፣ ጾምህ ትክክል ነው፣ ጾምሽ ትክክል ነው። Okay፣ ይህንን ያሉት ኢብኑ ዑሰይሚን ረሕመቱላህ ፈታዋ ሲያም በ231 ገጽ 231 ላይ ነው ረሕመቱላህ ዐለይህ። የሳውዲ መደበኛ የፈትዋ ቡድንም ምን ብሏል? ኮሚቴ ምን ብሏል? ለጅነት ዳኢማ አንድ ሰው ትውከት ካሸነፈው ጾሙን አያበላሽም። እንዲሁም ትውከቱ ያለ ፍላጎቱ ወደ ሆዱ አዎ፣ አሁን ይሄ ሌላው ጉዳይ ነው። ሌላው ጉዳይ ነው። አሁን ይሄ ችን ጠንቀቅ ብለን እንወቃት፣ በጣም ትጠቅመናለች። ለምሳሌ አንድ ሰው ትውከት መጣበት፣ ትውከቱ አሸነፈውና ወጣ። ትውከቱ አሸነፈውና ወጣ። የተወሰነው አፍ ውስጥ ቀረ። ሳያውቀው ሳያስበው ወደ ሆዱ ገባ እንደገና ተመልሶ። አሁን ይሄ የወጣ ነገር ነው፣ የወጣ ነገር ነው ወደ ውስጥ የገባው እንደገና ተመልሶ ጾሙ እንዴት ይሆናል? ምን ይላሉ ለጅነት ዳኢማ የፈትዋ ቢሮ ዑለማዎች፣ መደበኛ የፈትዋ ኮሚቴ ሳውዲ ትላልቁ ዑለማዎች ሐፊዘሁሙላህ፣ ቢመለስ ጾሙ ትክክል ነው፣ ጾሙ አይበላሽም በፍላጎቱ መልሶ እስካላስገባው ድረስ። ያለሱ ፍላጎት እንደገና ቢገባ ጾሙ አይበላሽም። ምክንያቱም አንድ ሰው ሳያውቅ ያለ ፍላጎቱ ቢበላ፣ ሰረስቶ ቢበላ ጾሙ አይበላሽም። እንደገና አንድ ሰው ውጭ አካል አስገድዶት፣ ለምሳሌ ካፊር ሀገር ነው ያለው፣ እነዛ ካፊሮች አስገድዶት እንዲበላ ቢያደርጉት እሱም ቢያለ ጾሙ አይበላሽም፣ ጾሙ አይፈርስም። Okay፣ እና በዚህ አይነት ሁኔታ ይሆናል ማለት ነው። እሺ፣ እችን ሌላ እንግዲህ እነዚህ ሌሎች ከዚህ ጋር የሚጨመሩ አምስተኛ ደርሰናል። ስድስተኛና ሰባተኛ ኪታቡ ላይ የለም፣ ነገር ግን መታወቅ ያለበት ነገር ነው። ስድስተኛው በምግብና በመጠጥ ቦታ የሚተካ ነገር፣ ማንኛውም በምግብና በመጠጥ ቦታ የሚተካ ነገር በየትኛውም በኩል ይግባ፣ በአፍ ይሁን በአፍንጫ ይሁን በደም ስር ይሁን በፈለገው ቦታ ወደ ሰውነት እንዲገባ ቢደረግ ጾምን ያፈርሳል እና መጠንቀቅ አለብን፣ ግሉኮስና መሳዮቹን ነገሮች። ሰባተኛ የወር አበባና የወሊድ ደም። ሴት ልጅ እየጾመች እያለች፣ ትናንትና ተወያይተንበታል። እየጾመች እያለች ደም ቢመጣባት፣ የወር አበባ ደም ወይ ደግሞ የወሊድ ደም ቢመጣባት ጾሟ ይፈርሳል። ይሄ ሰባተኛው ነው። ስድስተኛው በምግብና በመጠጥ ቦታ የሚተካ ነገር ሲሆን ሰባተኛው የወር አበባና የወሊድ ደም ነው። እሺ፣ አጠር አድርገን የሚቀጥለውን እንመለከታለን። ቀላል ነው። ይኸውም ጾምን የሚያፈርሱ ነገሮች ሸርጦች፣ ጾምን የሚያፈርሱ ነገሮች ሸርጦች ማለትም ጾምን የሚያፈርሱ ነገሮች ሶስት ሸርጦች ካልተሟሉ ጾምን አያፈርስም። ለምሳሌ ይሄ ማለት ምን ማለት ነው? ለምሳሌ አንድ ሰው በላ፣ በረመዳን በቀኑ ክፍለ ጊዜ በላ። የሚከተሉት ሶስት መስፈርቶች ከተሟሉበት ጾሙ ይፈርሳል፣ ካልተሟሉ አይፈርስም። እሺ፣ አንደኛው ምንድን ነው? ማስታወስ። እያስታወሰ ከበላ፣ ጾመኛ መሆኑን እያወቀ ቢበላ ጾሙ ይፈርሳል። ረስቶ እነዚህን ጾም የሚያፈርሱ ነገሮችን ከፈጸመ ምንም የለበትም ረስቶ ከሆነ። በአቡ ሁረይራ ረዲየላሁ ዐንሁ የተዘገበው ሐዲስ ይህንኑም ያመላክታል። አንድ ሰው ረስቶ ሳያውቅ ቢበላና ቢጠጣ ጾሙ አይፈርስም ብለዋል። አላህ ነው ያበላው፣ አላህ ነው ያጠጣው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ይሄ እንግዲህ ረስቶ ከሆነ ነው። ሁለተኛው ሸርጥ የራስ ምርጫ ወይንም ፍላጎት። እነዚህ ነገሮች ተገዶ ከፈጸማቸው ጾሙ አይፈርስም። አንድ ሰው ለምሳሌ ጠላት አስገደደው። Okay፣ ጠላት አስገድዶት ህይወቱን ሊያጠፋ ሞከረና እምቢ ካልክ፣ ይሄን ነገር ካላደረክ ህይወትን አጠፋለሁ ቢለው፣ ቢያስገድደውና ቢያደርገው ያንን ጾምን የሚያፈርስ ነገር ጾሙ አይፈርስም፣ ከአቅሙ በላይ ተገዶ ነውና። ሶስተኛው እውቀት፣ የሸሪዓውን ሁኩም ፍርድ ካላወቀ ወይንም በጾም ላይ መሆኑን ካላወቀ ምንም የለበትም። የሳህል ብን ሰዓድ ሐዲስ ይህንን ያመላክታልና። ማለት ምን ማለት ነው? አንድ ለምሳሌ ካፊር ነው፣ አሰለመ ትናንትና፣ ዛሬ መጾም ጀመረ እና እንደነሱ ጾም ሊመስለው ይችላል፣ እንደ ክርስቲያኖች። ሄደና ውሃ ጠጣ በቀኑ ክፍለ ጊዜ፣ ጾሙ ይፈርሳል አይፈርስም? ይነገረዋል። ጾሙ አይፈርስም፣ ምክንያቱም አያውቀውምና ሁክሙን አያውቅም። ነገር ግን ቅጣቱን ያለማወቅ ከሆነ አይደለም። ቅጣቱን ለምሳሌ የግብረ ስጋ ግንኙነት ጾም እንደሚያፈርስ ታውቃለህ። ነገር ግን 2 ወር ወይ ደግሞ ባሪያ ነፃ እንድታወጣ እንደሚያስደርግ ወይ ደግሞ ካልቻልክ 2 ወር መጾም እንደሚያስገድድ፣ ካልቻልክ ደግሞ 60 ምስኪን ማብላት እንደሚያስገድድ ብቻ ነው ማታውቀው። ጾም እንደሚያፈርስ ታውቃለህ፣ ቅጣቱን ግን አታውቅም። ጾሙ ይፈርሳል። ቅጣቱን ያለማወቁ ጾምን እንዳይፈርስ ሰበብ አይሆንምና። ምን ይላል ማስገንዘቢያ? መኳልና በጠብታ ወይንም በሌላ ለአይን መድኃኒት ማድረግ ጾም አያፈርስም። የአይን ኩል፣ የአይን ጠብታ ጾም አያፈርስም። መድመዳ በመጉመጥመጥና እስቲንሻቅ መሰርነቅ ከልክ ማሳለፍ አይገባም። ቅድም እንዳልነው እስቲንሻቅ ውሃን ወደ አፍንጫ ስንስብ ቀስ ብለን መሆን አለበት። እንዲያውም ይጠላል በጾም ጊዜ፣ ውሃ ወደ ውስጥ ሊገባ ይችላልና፣ ወደ ሆድ ሊገባ ይችላልና። ሉቀይጥ ብን ሰቡራ ባስተላለፈው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እስቲንሻቅን በደንብ ሳብ በማድረግ አድርግ፣ እስቲንሻቅን በደንብ ሳብ በማድረግ አድርግ ማለት ነው። ስትስበው በደንብ አድርግ ማለት ነው። ጾመኛ ካልሆንክ በስተቀር ብለዋል። አቡ ዳውድ፣ አትርሚዚና አነሳኢ፣ ኢብኑ ማጃ የዘገቡ ሲሆን አትርሚዚ ሰሒህ ነው ብሎታል። ሲዋክ አሁንም ሌላ ጉዳይ ነው። ሲዋክ እኛ ሀገር እስከ ዙሁር ምናምን የሚባል ነገር አለ ድሮ፣ አሁን አይደለም። አልሐምዱሊላህ እስከ ዙሁር የሚባል ነገር የለም። እስኪመሽ ድረስ፣ እስከ መግሪብ ድረስ ራሱ ሲዋክ መጠቀም ይቻላል። ሲዋክ መፋቂያ ጾምን አይጎዳም። እንዲያውም ሰሒህ በሆነ አተያይ ለጾመኛ ሆነ ለሌላው በቀን መጀመሪያና መጨረሻ ላይ የተወደደ ነው። እንደውም ሱና ነው፣ ሱና ነው እንደውም። እሺ፣ አቧራ ወይንም ሌላ ነገር ወደ ጎሮሮ ቢገባ ጾምን አይጎዳም። አቧራ ወይንም ሌላ ነገር ወደ ጉሮሮ ቢገባ ጾምን አይጎዳም። ነገር ግን ሆን ብሎ መሆን የለበትም። ሆን ብሎ ከሆነ ጾሙ ይፈርሳል። ማንኛውም አካል ያለው ሊታይ የሚችል ሊዳሰስ የሚችል ነገር ከሆነ ጾምን ያፈርሳል። ስለዚህ እህቶቼ እና ወንዶችም ጭምር ብኹር ወይ ዕጣን፣ okay፣ እዚህ ጋር ቤቴን ለምሳሌ ቀኑን ሙሉ ስትሰራ ትውልና እህታችን ወይ ደግሞ ሚስታችን ቤቷ በጠባበሰችው ነገሮች፣ ባዘጋጀችው ነገሮች ሽታው ቤቱን ይሞላዋል። Okay፣ ፍጡር ከመድረሱ ቤቴን ፏ ላድርግ ብላ ጨስ ታደርጋለች ቤቱን። ይሄ ጥንቃቄ ያስፈልገዋል። ምክንያቱም ጭስ ልናየው የምንችለው ነገር ነው። እጣን ልናየው የምንችለው ነገር ነው። ብኹር ልናየው ወደ ሆድ ቢገባ ጾምን ያፈርሳል። ጠንቀቅ፣ ጾምን ያፈርሳልና ብኹር እንዳትጠቀሙ በቀኑ ክፍለ ጊዜ ጠንቀቅ። ብኹር ወይ ደግሞ እጣን እና መሰል ነገሮች እንዳታጨሱ ጾመኛ ሆናችሁ፣ ምክንያቱም ወደ ሆድ ሊገባ ይችልና ጾማችንን ሊያፈርስብን ይችላልና። እሺ፣ ሌላው ጾመኛ ከውሸት ከሐሜትና ከስድብ መራቅ ይኖርበታል። ሰው ቢሰድበው እኔ ጾመኛ ነኝ ይላል። ጾመኛ ነቢ ሰለላሁ ዐለይሂ ወሰለም መን ለም የደዕ ቀውለ ዙር ወልዐመለ ቢሂ ወልጀህል ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጠዓመሁ ወሸራበሁ ብለዋል ሰለዋቱ ረቢ ወሰላሙ ዐለይህ። ስለዚህ ጾማችንም መጠንቀቅ አለብን። ነቢ ሰለላሁ ዐለይሂ ወሰለም ምንድን ነው ውሸት መናገርን፣ ማሳበቅን፣ ማሳለቅን ያልተወሰው አላህ ስብሓነሁ ወተዓላ እሱ ምግቡንና መጠጡን ከመተው ሓጃ የለውም ብለዋል ሰለዋቱ ረቢ ወሰላሙ ዐለይህ። ስለዚህ መጠንቀቅ አለብን። ስለዚህ ሰው ቢጣላ ታክሲ ውስጥ ይሁን፣ ባስ ውስጥ ይሁን፣ ሜትሮ ውስጥ ይሁን፣ በተለያየ ሁኔታ ውስጥ መንገድ ሆነ ሱቅ ሆነ ወይ ቤት ውስጥ ሆነ ሰው ቢሳደብ አትስደበው።
እኔ ጾመኛ ነኝ ብለህ ረጋ ብለህ እሱንም ታስታውሳለህ፣ ለራስህም ጾምን ትጠብቃለህ፣ ትጠብቂያለሽ። ነገር ግን የለመዱትን ወራዳ ንግግሮችና ድርጊቶች መተው አይቀላቸውም። አንዳንድ ሰዎች ምግብና መጠጥን መተው ይቀላቸዋል። ይቅርታ፣ አንዳንድ ሰዎች ምግብንና መጠጥን መተው ይቀላቸዋል። ነገር ግን የተለመዱ ወራዳ ንግግሮችና ድርጊቶችን መተው አይቀላቸውም። ይሄም ሙሽኪላ ነው፣ ችግር ነው። Rakkoodha, dhiisuutu barbaachisa። ስለዚህ አንዳንድ ሰለፎች በጣም ቀላሉ ጾም ምግብንና መጠጥን መተው ነው ብለዋል። በጣም ቀላሉ ጾም ምግብና መጠጥን መተው ነው። ሌላውን ካልተወ ዋጋ የለውማ። ጾመኛ በአላህ ዚክር፣ ቁርአንን በመቅራት፣ በሱና ሰላቶች መጠመድ ይኖርበታል። ጊዜያችን በዒባዳ ማለፍ አለበት። በተለይ ቁርአን በረመዳን ትልቁ ኢባዳ በረመዳን ውስጥ የምንፈጽመው ቁርአንን መቅራት ነው። ምክንያቱም شهر رمضان الذي أنزل فيه القرآن ብሎ አላህ ወድሶታልና። ሰለፎች ሲጾሙ መስጂድ ውስጥ ይቀመጡና ጾማችንን እንጠብቃለን፣ ሰው አናማም ይሉ ነበር። ከሐሜት ለመራቅ ከመስጂድ አይወጡም ነበረ። በጣም ይቅርታ ሰዎች እየደወሉ አስቸግረዋል። ብንዘጋ በሌላ በኩል መጡብን። እሺ እንግዲህ ጾማችንን ለመጠበቅ መስጂድ ብንቀመጥ ወይ ደግሞ ቤታችን ውስጥ ራቅ ያለ ከሰዎች ጋር ማንነካካበት ቦታ ብንሆን ይሻላል። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ውሸት መናገርንና በውሸት መስራትን ያልተወ ምግቡንና መጠጡን ከመተው አላህ። እችን ሐዲስ ጠንቀቅ ብለን እንወቃት። ውሸት መናገርንና በውሸት መስራትን ያልተወ ሰው ምግቡና መጠጡን ከመተው፣ እዚህ ጋር ኪታቡን ያላችሁ ከመተው ከሚለው በኋላ አላህ ጉዳይ የለውም የሚለውን ጨምሩት። አላህ የሚለውን ጨምሩበት፣ አስገቡበት። ምንድን ነው የሚለው? ውሸት መናገርንና በውሸት መስራትን ያልተወ ምግቡንና መጠጡን ከመተው አላህ የሚለውን ጨምሩበት፣ አላህ ጉዳይ የለውም ብለዋል። ኢማም ቡኻሪ በዘገቡት መሰረት አላህ ስብሓነሁ ወተዓላ በኸይር ጊዜያቸውን ካሳለፉት ምርጥ ባሮቹ ይከትበን። ይህንን ቪዲዮ ደግማችሁ እዩት። በ group ላይ ያላችሁ በኦዲዮ መልክ ይለቀቃል። በደንብ አጢኑት። ሁሉን ብዙ ነገር እዚህ ውስጥ እኔ ራሴ የተጠቀምኩት አለ፣ እናንተ የተጠቀማችሁት አላችሁ። በደንብ ጠብቀን ጾማችንን ረመዳንን እንድንዘጋጅ ይሄንን ነገር በርትተን እንስራበት። ለሌሎቹም share እናድርግ። ይሄ ኸይር ለወንድም ተዓላ ይሄንን የሰማነውን ነገር የምንሰራበት የሰራንበትን አላህ Subhanahu Wa Ta'ala የሚመነዳን ምንዳችን ደግሞ ጀነተል ፊርዶስ የሚሆን ያደርገን። ጀዛኩሙላህ ኸይር። አላህ ይባርካችሁ። ኢንሻአላህ በሮቡ ፕሮግራም እስከምንገናኝ ደህና ሁኑ። አላህ ካለ ነገ ማታ ሌላ ፕሮግራም ሊኖረን ይችላል ኢንሻአላህ እንደተለመደው ቢኢዝኒላሂ ዐዘ ወጀል። አላህ Subhanahu Wa Ta'ala ለዛ የሚደርሱ ያድርገን። ባረከላሁ ፊኩም። አላህ Subhanahu Wa Ta'ala ኸይራችሁን ያብዛልኝ፣ ከክፉ ይጠብቃችሁ። አላህ Subhanahu Wa Ta'ala ጀነተል ፊርዶስ ሰራሽ ያደርጋችሁ። አላህ ሀጃዎቻችሁን ይሙላላችሁ። አላህ Subhanahu Wa Ta'ala ኸይር የሆነውን ሁሉ ይወፍቃችሁ። አላህ Subhanahu Wa Ta'ala በሽተኞቻችንን ያድንልን፣ ችግርተኞቻችንን አላህ Subhanahu Wa Ta'ala እኛንም በኸይር ላይ ያቆየን፣ ሀገራችንን ሰላም ያደርግልን። አላህ Subhanahu Wa Ta'ala ይጠብቅልን። አላህ Subhanahu Wa Ta'ala በእኛ ላይ የተሾመውን አላህ ለኛ ኸይር የሚሆን ያድርገው፣ ካልሆነ አላህ Subhanahu Wa Ta'ala ያስወግደው። አላህ በኸይር ላይ ያቆይልን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወል ኢክራም። በርቱ፣ ተበራቱ። አላህ Subhanahu Wa Ta'ala ኸይራችሁን ያብዛው። ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ጥያቄ ያላችሁ በዋትስአፕ በግሩፖች ተሳታፊዎች የሆናችሁ በዋትስአፕ ጥያቄዎቻችሁን ትጠይቃላችሁ። ኢንሻአላህ አላህ Subhanahu Wa Ta'ala ጋር ያደረገልንን ያህል ኢንሻአላህ እንመልሳለን። ባረከላሁ ፊኩም። ኢንሻአላህ አላህ ካለ ምናልባት ከጥቂት ደቂቃዎች በኋላ እንደገና መልሰን live ላይ እንገናኛለን። ወላኪን በኦሮምኛ ይሆናል ኢንሻአላህ። ኢንሻአላህ yeroo muraasa booda Abu Mu'aadii wajjin yoo Rabbi jedhe ኢንሻአላህ onlineitti walitti dachaana, live walitti dachaana። Warri afaan Oromiffaa dubbattan ወይ ደግሞ ሌሎች ወዳጆቻችን ኦሮምኛን ልመዱ፣ ኦሮምኛን እወቁ። እኛም አማርኛ እንደለመድነው ሁሉ ቋንቋን ልመዱ። አላህ Subhanahu Wa Ta'ala ኸይሩን የሚገጥመን ይሆናል። ብዙ ነገር እንማራለን ኢንሻአላህ። በዛ በ live ፕሮግራም እንደገና እንገናኛለን ቢኢዝኒላህ። ጀዛኩሙላህ ኸይር። ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አዎ፣ እዚህ ጋር የምትጽፉትን ቃሎች ማሻአላህ አብዛኞቻችሁ አስተካክላችኋል። ለምሳሌ ኢንሻአላህ፣ ማሻአላህ፣ አሰላሙ አለይኩም ወራህመቱላህ፣ ወአለይኩም ሰላም አስተካክላችኋል ብዙዎቻችሁ። ቀጥሉበት። ሌሎቻችሁም አስተካክሉ። ካላስተካከላችሁ ከትናንት ወዲያ ቅዳሜ ዕለት ማታ አብረን የሰራነው ፕሮግራም አለ። እሱን ተመልከቱ፣ ፔጃችሁ ላይ አለ። ባረከላሁ ፊኩም።